እንደ ግሪጎሮሳውያን የዘመን ቀመር 1979 ለኢራን ትልቅና ታሪካዊ ዓመት ነው። ይህ ዓመት ንጉሣዊ ሥርዓቱ የተገረሰሰበት ብቻ አይደለም። ገና የትኛውም ቀውስ ሀገሪቷ ላይ ቢፈጠር፣ ሀገሪቷ በየትኛውም አይነት መንግሥት ብትመራ፣ ከሀገር አልፎ መላው ዓለም በአይዲዮሎጂ ግብግብ ቢተራመስ ወይም ታላቅ ጦርነት ተከስቶ ሀገራት ቢታመሱ እንኳን ሀገርና ፖለቲካ ዳግመኛ ላይገናኙ የተለያዩበትና ኢራን እንደ ኢራንነቷ ያለምንም ኮሽታ ጸንታ እንድትቀጥል የተደረገበት ዓመት ነው። ይህን ኃላፊነት እንዲወጣ የተቋቋመው ኃይል ደግሞ የኢራን ሪፐብሊክ ጋርድ ይባላል። መስራቹና የጋርዱ የጡት አባት ደግሞ አያቶላ ኳሚኒ ናቸው። ከቅዱስ ፎርስ እስከ ባሲጅ የተደራጁ ንዑስ ቅርንጫፎች ያሉት፣ ከደህንነት መረጃ እስከ የምሽት ኦፕሬሽን፣ ከተምዘግዛጊ ሚሳኤል እስከ satellite warfare፣ ከሳይበር እስከ ኒውክሌር በሁሉም ረገድ ይቀረው በማይባል መልኩ የተደራጀና በኢራን ላይ የትኛውንም አይነት ስጋት ያጫረን አደብ የሚያስይዝ ኃይል ነው። ከ125,000 በላይ አባላት ያሉት የሪፐብሊክ ጋርዱ የመዋለ ንዋይ አቅሙ በቢሊዮኖች የሚቆጠር ነው። ከባንክ እስከ ሆስፒታል፣ ከትምህርት ቤት እስከ የእርዳታ ድርጅት ፋውንዴሽን የሪፐብሊክ ጋርዱ የበረከቱ መሠረተ ልማቶችን አከናውኗል። ሁሉም አባላቱ ለማለት በሚያስችል መልኩ የተማሩና የጠለቀ እውቀት ያላቸው ሲሆን ኢራንና ኢራናውያን ዘውትር የሰላም እንቅልፍ እንዲተኙ ይህ ኃይል ዘውትር በተጠንቀቅ ዘብ ሆኖ ይጠብቃል።
Fanatical defenders of Iran's revolution, Ayatollah Khomeini founded the Revolutionary Guard in 1979.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ለመሆኑ ይህ የሪፐብሊኩ ጋርድ እንዴት ተቋቋመ፣ አሁን ላይ ያለው ጥንካሬና ተጽዕኖስ የቱ ድረስ ነው የሚሉትን ጉዳዮች እንደሚከተለው እናወጋችኋለን። የኢራን ሪፐብሊክ ጋርድ ወይም IRGC ዘርፈ ብዙ አገልግሎትን ያካተተ የኢራን ጦር ኃይሎች ዋና ቅርንጫፍ ነው። ከኢራን አብዮት በኋላ በ1979 በአያቶላ ኳሚኒ ነው የተቋቋመው። የጋርድ ዋና ኃላፊነቱ በሕገ መንግሥቱ ላይ በሰፈረው መሠረት የኢራን እስላማዊ ሪፑብሊክን ከየትኛውም አይነት አደጋ መጠበቅ ነው። የሀገሪቷ መደበኛው መከላከያ ሰራዊት ኃላፊነት ደግሞ የኢራንን ዳር ድንበር ማስከበር ነው። የኢራንን ሕልውና የሚፈታተን ኃይል ከየትም ይምጣ ከየትም፣ ማንም ይሁን ማን ዘውትር በተጠንቀቅ በሆነው የሪፐብሊክ ጋርዱ አደብ እንዲገዛ ይደረጋል። የሪፐብሊክ ጋርዱ በ1979 ኢራን እስላማዊ ሪፐብሊክ ሆና ስትመሰረት የነበረውንና የትኛውንም ፖለቲካ ከሀገር ሕልውና እንዲለይ ያደረገውን ርዕዮተ ዓለም በፍጹም ለድርድር የማያቀርብ ሲሆን ሀገሪቷ ላይ ስጋት በደቀኑ ኃይሎች ላይም ህምጥም ሆነ ስምጥ ገብቶ በተለያዩ ቦታዎችና ሁኔታዎች ላይ እርምጃዎችን ሲወስድ ቆይቷል። ከሪፐብሊኩ ኃይል ጋር በቀጥታም ሆነ በተዘዋዋሪ ግጭት ውስጥ ገብተው የነበሩ ሀገራትም ዋጋቸውን የሰጣቸውን ይህንን ኃይል አሸባሪ የሚል ቅጽል ስም የሰጡት ቢሆንም በተባበሩት መንግስታት ድርጅትም ሆነ በሌሎች ዓለም አቀፋዊ ተቋማት የሪፐብሊኩ ጋርድ በትክክለኛ ስሙና በሕጋዊ ማንነቱ ነው የሚታወቀው። በዚህ ኃይል ላይ ማዕቀብ ከጣሉት አምስት ሀገራት መካከል ሁለቱ ሳውዲ አረቢያና ባህሬን መሆናቸው በርካቶችን ያስገረመ ሲሆን ካናዳ፣ አሜሪካና ስዊድን ደግሞ ቀሪዎቹ በዚህ ኃይል ላይ ማዕቀብ የጣሉ ሀገራት ናቸው። ከኢራን ጋር ለበርካታ ዓመታት በጎሪጥ ስትተያይ የኖረችው እስራኤል እንኳን እስካሁን የሪፐብሊክ ጋርዱን በደፈናው ለመወንጀል ያልመረጠች ሲሆን የጋርዱን አንዱ ቅርንጫፍ የሆነውን አልቅዱስ የተባለውን ስኳድ ብቻ ነው አሸባሪ ብላ የወነጀለችው። ይህ በግልጽ የሚያመላክተው ደግሞ ጥቅማቸው ወይም ፍላጎታቸው የተነካ ሀገራት ከሚዛናዊ አስተሳሰብ በራቀ መልኩ አሸባሪ፣ ሽብርተኛ እያሉ እንዳሻቸው ስም እንደሚለጥፉ ነው። የሪፐብሊክ ጋርዱ በራሱ ተቋም የሚመራ በርካታ አደረጃጀቶችና ቅርንጫፎች ያሉት ሲሆን ዋነኛው የእግረኛና የአየር ኃይሉ እንዲሁም የባህር ኃይል ያሉት ሲሆን ከዚህ ጎን ለጎን ደግሞ ራሱን የቻለውና በከፍተኛ ደረጃ የሰለጠኑ ልዩ ኮማንዶዎችን የያዘው አልቅዱስ የተባለው ኃይል ይገኛል። ከዚህ ውጭ በጎ ፈቃደኞችን በመመልመልና በማሰልጠን የኋላ ደጀኖችን በማፍራት የሚታወቀው ባሲጅ የተሰኘው አደረጃጀትም የወታደራዊ ኃይሉ የድጋፍ መሰረት ሆኖ ያገለግላል።
የሪፐብሊክ ጋርዱ የመረጃና ደህንነት ክፍል፣ የኒውክሌር ሳይንስና ምርምር ክፍል፣ የንግድና ኢንቨስትመንት ክፍል እንዲሁም የምጣኔ ሀብት አስተዳደር ክፍሎች ያሉትና ከፍተኛ የገንዘብና የንብረት ካፒታል ያለው ወታደራዊ ተቋም ነው።
There are around 125,000 members of the Guard's land, sea and air forces.
የሪፐብሊኩ ጋርድ በአሁኑ ሰዓት 125,000 ያገለገሉ የሰው ኃይል አባላት ያሉት ሲሆን የባህር ኃይሉ ቅርንጫፍ በፋርስ ባሕረ ሰላጤ በኩል ያለውን የኢራንን ክፍል እየተቆጣጠረ ይገኛል። ከዚህ በተጨማሪ የኢራን ደጀን የሆነው ባሲጅ የተባለው ኃይል 90,000 ሥራ ላይ ያሉ አባላት ሲኖሩት የሚዲያና የሕዝብ ግንኙነት ሥራዎችን በዋነኛነት ያከናውናል። በቅርቡ የኒውክሌር ጣቢያዎች እዝና ደህንነት የሚል ራሱን የቻለ ቅርንጫፍ ማቋቋሙ ይታወሳል። የሪፑብሊኩ ዘብ ከአልቅዱስና ከባሲጅ በተጨማሪ የመረብ ደህንነትና ጥምር ኃይል ክፍሎችም አሉት። የሪፐብሊክ ኃይሉ ደጀን የሆነው የበጎ ፈቃደኞች ስብስብም የተቋቋመው በ1979 በአያቶላ ኳሚኒ ሲሆን አያቶላው በወቅቱ ለሪፐብሊክ ጋርዱ አባላት ሀገርን በንቃት ለመጠበቅ ሁሉም ሰው ስልጠና መውሰድ አለበት በማለት ተናግረው ነበር።
توانایی و ابتکار و اراده ملت ایران رو هنوز درست نتوانستن بفهمن.
ራሳችሁን አስታጥቁ፣ ወታደራዊ ስልጠና ውሰዱ፣ ላልሰለጠኑት ደግሞ ወታደራዊ ስልጠናውን ስጡ፣ ጓደኞቻችሁንም አሰልጥኑ። በአንድ ሉዓላዊ ሀገር ላይ ማንኛውም ሰው ወታደር መሆን አለበት። ስለዚህ ወታደራዊ ስልጠና መውሰድ አለበት። 20 ሚሊዮን ወጣቶች ያላት ሀገር 20 ሚሊዮን ታጣቂ፣ 20 ሚሊዮን የሰራዊት አባል ሊኖራት ይገባል።
በባሲጅ አማካኝነትም ዘውትር በርካታ ፈቃደኛ ኢራናውያን እየሰለጠኑ ለክፉ ቀን የሚዘጋጁ ሲሆን አሁን ላይ በግዳጅና በስራ ላይ ያሉት ቁጥራቸው 90,000 አካባቢ ነው። አንዳንዶች በባሲጅ ሰልጥነው ዝግጁ ሆነው የሚጠባበቁት ቁጥራቸው 20 ሚሊዮን ይደርሳሉ የሚል ግምትን የሚያስቀምጡ ሲሆን ሌሎች ደግሞ ብዛታቸው 1 ሚሊዮን ነው በማለት ይገልጻሉ። አያቶላ ኳሚኒ በ1979 የተናገሩት ሐሳብ በኢራን ሕገ መንግሥት ውስጥ አንቀጽ 151 ላይ እንደሚከተለው ሰፍሯል።
መንግስት ለሁሉም ኢራናዊ ዜጎች የተሟላ ወታደራዊ ስልጠና መመዘኛ በሚያዘው መልኩ እንዲሰለጥኑና ከተሟላ ትጥቅ ጋር ዝግጁ እንዲሆኑ ማድረግ እንዲሁም ደግሞ ሀገራቸው ኢራን በፈለገቻቸው ጊዜ መከታ መሆን እንዲችሉ የማድረግ ግዴታ አለበት።
ቁዱስ ፎርስ በመባል የሚታወቀው ክፍል ከፍተኛ ስልጠና የወሰዱና የትምህርት ብቃት ያላቸው ልዩ ኮማንዶዎች ያሉበት ስብስብ ነው። የቀድሞ የንጉሳዊ ክቡር ዘበኛ ምትክ ናቸውም ይባላል። ቁዱስ ፎርስ ከ2000 እስከ 5000 የሚገመቱ አባላት ያሉትና ለተለያዩ ተልእኮዎች ብቻ የሚሰማራ ነው። የዚህ ብርጌድ አብዛኞቹ ተልእኮዎች ከኢራን ድንበር ውጭ ባሉ አካባቢዎች ሲሆን የፊት ለፊት ውጊያዎች ውስጥም አይሳተፍም። የሪፐብሊክ ጋርዱ ሌላ ቅርንጫፍ የሆነው ኤሮስፔስ ወይም የአየር ኃይሉ ደግሞ በአየር ኃይል ትጥቆች ብቻ ሳይሆን መረጃ በሚሰበስቡ ሳተላይቶችም ከ2009 ወዲህ በእጅጉ የጠነከረ አቅም ያለው ነው። የሪፐብሊክ ጋርዱ ቅርንጫፍ የሆነው ቁዱስ ፎርስ ያለው የሰው ኃይል 15,000 ሲሆን 80 ተዋጊ አይሮፕላኖች፣ አጭርና መካከለኛ ርቀት ተንቀሳቃሽና የማይንቀሳቀሱ ሚሳኤሎች፣ በአስፈላጊ የዓለማችን ቦታዎችና ቀጠናዎች ላይ እያንዳንዱን ነገር የሚቃኙና የሚከታተሉ መረጃም የሚሰበስቡ ሳተላይቶች ያሉት ዲፓርትመንት ነው። 2000 ኪሎ ሜትር የመወንጨፍ አቅም ያለው ሻሃብ 313 ቢ የተባለውን ሚሳኤልም የታጠቀ ክፍል ነው። የሪፐብሊክ ጋርዱ የባህር ኃይልም አነስ ያሉ ነገር ግን ፈጣን የሆኑ በርካታ የውጊያ ጀልባዎችና አነስተኛ መርከቦች፣ ጸረ ታንኮችና ጸረ አይሮፕላኖች እንዲሁም ጸረ መርከቦች የሆኑ ክሩዝ ሚሳኤሎች አሉት። አርቴሽ በመባል ከሚታወቀው ዋናው የመከላከያ ሰራዊቱ ባህር ኃይል ጋርም በመናበብ ይሰራል። የሪፐብሊክ ጋርዱ ባህር ኃይል በ2024 ብቻ 750 አዳዲስ መርከቦችን እንዳገኘ ተገልጿል። ከዚህ በተጨማሪ የሪፐብሊክ ጋርዱ የምድር ጦር፣ የኒኩለር መሳሪያ ኃይሎችና የመረጃና ደህንነት ዲፓርትመንቶችም አሉት። ተቋሙ በዓመት የሚያወጣው ገንዘብ 6.7 ቢሊዮን ዶላር እንደሆነም መረጃዎች ይጠቁማሉ። የሪፐብሊክ ጋርዶቹ ዋና ጽሕፈት ቤት በቴህራን ሲሆን የሚገኘው በእያንዳንዱ የኢራን ወረዳዎች ውስጥም ራስ አገዝ የሆኑ ጽሕፈት ቤቶች አሉት። የኢራን ልብ የሚባለው የግዙፍ ተቋም በኢራን አጠቃላይ ሀገረ መንግስት ላይ ተጽዕኖ በጠነከረ መልኩ የሚንጸባረቅ ሲሆን፣ ምዕራባውያን የመረጃ ምንጮችም ሆን ብለው የተለያዩ ስሞችን ሲሰጡት ቆይተዋል። ለምሳሌ ቢቢሲ የንጉሳዊ አገዛዝ ጠባቂዎች ብሎ ሲገልጸው፣ ሲኤንኤን ደግሞ የፖለቲካ ፍላጎት ያለው መሳፍንታዊ ድርጅት ብሎ ገልጾት ነበር። በበርካታ የኢራን ደጋፊዎች ፓስዳራ በመባል የሚታወቀው የአብዮቱ ጠባቂ ሰራዊት የኢራንን ብቻ ሳይሆን የሰራዊቱን መርህ የሚያንጸባርቁ ጽንሰ ሐሳቦችን ለሚጋሩ ሁሉ እንደ መከታ የሚመለከቱት ፋና ወጊ ኃይል ሆኖ እስካሁን ዘልቋል። የሪፐብሊክ ጋርዱ መሠረታዊ ዓላማም ሆነ ዘላቂነት በመሪዎቻቸው ላይ በፍጹም የተመሠረተ እንዳልሆነ ያልተረዱ በርካታ ኃይሎችም መሪ ተብለው የተመደቡትን ግለሰቦች በመግደልና በማገት የሰራዊቱን ዓላማ ለማደናቀፍ በርካታ ሙከራዎችን በማድረግ ተጠምደው ቆይተዋል። በእነዚህ ሙከራዎቻቸውም ጥቂት የማይባሉ የቁዱስና የሌሎች ቅርንጫፎች መሪዎችንና ኮማንደሮችን ኢላማ በማድረግ ገለዋል። የሪፐብሊኩ ጠባቂ ሰራዊት ግን ዓላማውንና የተመሠረተበትን ስነ ምግባር እንደጠበቀ በጥንካሬው ቀጥሏል። የሪፐብሊክ ጋርዱ ኢራንን በሚመለከቷ ተልእኮዎችና ተግባሮች በምሽት ላይ ከባድ የሆኑ ኦፕሬሽኖችን እንደሚወጣ የሚታወቅ ሲሆን፣ ምዕራባውያኑ የፖለቲካ ምሁራንም ኢራንን መረዳት የሚፈልግ ሁሉ ይህንን ኃይል በቅድሚያ ለመረዳት መሞከር አለበት የሚል አስተያየትን ሲሰጡ ይደመጣሉ። የሪፐብሊክ ጋርዱ ዓላማ የፖለቲካ ርዕዮተ ዓለምና የዓለም መስተጋብሮች የቱንም ያህል ቢቀያየሩ እንኳን ሀገሪቷ ጸንታ እንድትቆይ ከውስጥም ሆነ ከውጭ ብቅ የሚሉ ስጋቶችን ማክሸፍና የሚሰነዘሩ ጥቃቶችን በብቃት መመከት ነው። በሀገሪቷ ሁለንተናዊ የማህበረሰብ መረጋጋት እንዲኖርና ፖለቲካዊ ውዥንብሮችን ከሀገር ሉዓላዊነት አንጻር በመመከት ዙሪያ እጁን የሚያስገባ ሲሆን፣ ተቋሙን ለዘለቄታ መደገፍ የሚያስችል ኢኮኖሚያዊ አቅም ለመፍጠር ደግሞ በተለያዩ ግዙፍ ኢንቨስትመንቶች ላይም የነቃ ተሳትፎ እንዳለው ይታወቃል። የሪፐብሊኩ ጠባቂ ሰራዊት አባላት በወታደራዊ ስልጠናና በቀለም ትምህርት በከፍተኛ ደረጃ የሰለጠኑ እንደመሆናቸው ከሰራዊቱ የወጡ አባላት በሀገሪቷ ፖለቲካ ውስጥ ከፍ ያለ ተጽዕኖ ሲፈጥሩ መመልከት የሚያስገርም አይደለም። ለምሳሌ የታሪክ ፕሮፌሰር እና የዩኒቨርሲቲ መምህር የነበረው አህመዲነጃድ በ1985 የሪፐብሊክ ኃይሉን ተቀላቅሎ የነበረና በኢራቁ የኩርዲስታን ወታደራዊ ኦፕሬሽን ላይ የተሳተፈ ሲሆን፣ በኋላ ላይ በግንባር የነበረውን ተሳትፎ ትቶ የሎጂስቲክ ኃላፊ ሆኖ እንዲሠራ ተመድቦ አገልግሏል። እንደሚታወቀው አህመዲነጃድ ፕሬዝዳንት በነበረበት ወቅት በመጀመሪያ ካቢኔው የነበሩት አብዛኞቹ አባላቶች የሪፐብሊክ ጋርዱ አባላት ነበሩ።
The president of Iran, Mahmoud Ahmadinejad, knows how to infuriate the Western world, and he did it again last week when he asked to visit Ground Zero.
አህመዲነጃድ ከምዕራባውያን ፖለቲከኞች ጋር ምክንያታዊ ሙግቶችንና በበርካታ ዩኒቨርሲቲዎች ንግግሮችን በማድረግ የምዕራቡ ዓለም በኢራን ላይ ያላቸው አቋም የተሳሳተ መሆኑን የማስረዳት ተግባራትን ይፈጽም ነበር። ይሄ ደግሞ ለምዕራባውያኑ ለፕሮፓጋንዳ ስራቸው አልመች ብሏቸው ነበር። በ2008 በድጋሚ እንዳይመረጥ የውስጥ አርበኞችን በማደራጀት በቴህራን ነውጥ ፈጥረው የነበረ ሲሆን፣ በወቅቱ የሪፐብሊክ ጋርዱ በወሰደው እርምጃ ነገሮች የከፋ መልክ ሳይዙ ማክሸፍ ችለው ነበር። በአህመዲነጃድ አመራር ወቅትም የሪፐብሊኩ ጋርድ ሰራዊት ተጠናክሮ በ2009 የባሲጅ ኃይልን በስሩ ጠቅልሏል። ይህ ሰራዊት ወታደራዊ ተልዕኮችን በብቃት ከመወጣትና ስፖንሰር የተደረጉ ፖለቲካዊ መልክ ያላቸውን የውስጥ ነውጦችን ከማርገብ በተጨማሪ በኢኮኖሚው ዘርፍም እጅግ የነቃ ተሳትፎን የሚያደርግ ነው። የሪፐብሊኩ ጋርድ መጀመሪያ ላይ ወደ ኢኮኖሚው ዘርፍ የተቀላቀለው በእስላማዊ አብዮቱ ጊዜ ከንጉሳዊው አገዛዝ በተወረሱ ንብረቶችና ሀብቶች ነበር ጥሪቱን መሰብሰብ የጀመረው። በወቅቱ የመዋለ ንዋይ አድማሱ ውስን፣ ቢዝነሱን ያካሂዱ የነበሩት የተቋሙ አባላትም ጡረተኞች ነበሩ። አሁን ላይ ትልቅ አቅም ያለው የበርካታ ካምፓኒዎች ባለቤት መሆን ችሏል። የሪፐብሊክ ጋርዱ ከዓመታዊ ገቢው ከንግድና ከኮንስትራክሽን ብቻ ወደ 12 ቢሊዮን ዶላር ያገኛል። ተቋሙ ከነዳጅ ዘይትና ከፔትሮኬሚካል ኢንዱስትሪዎችም የበርካታ ቢሊዮን ዶላር ፕሮጀክቶችን ጨረታ በማሸነፍ የመሠረተ ልማት ፕሮጀክቶችን ያከናውናል።
በ2009 የኢራን መንግሥት ይፋ ባደረገው መረጃ መሠረት የኢራን ቴሌኮም ካምፓኒ 51% share የሪፐብሊክ ጠባቂው ሰራዊት መሆኑን ማወቅ የተቻለ ሲሆን ግምቱም 7.8 ቢሊዮን ዶላር ነው። ከዚህ በተጨማሪም ሃማን ግሩፕ አውቶሞቲቭ በተሰኘው ካምፓኒ የ45% share አለው። የሪፐብሊክ ጋርዱ ከቢዝነስ እንቅስቃሴው በተጨማሪ ለትርፍ ያልተቋቋሙ በጎ አድራጎት ድርጅቶችን በመመስረት ሰብአዊ ግዴታውንም በደንብ ይወጣል። ከእነዚህ ውስጥ ሞስታዙፋን ፋውንዴሽን እና ቦንያድ ሻሂድ ኢጃን ባዛን ፋውንዴሽን የተሰኙት የበጎ አድራጎት ተቋማት ተጠቃሽ ናቸው። የሪፑብሊኩ ጋርድ የምሁራኑ ጥርቅም እንደመሆኑም ለሰራዊቱ ቤተሰቦች እውቀትን የሚያስጨብጡ ትምህርት ቤቶችን ገንብቷል። ከዚህ በተጨማሪ ኤንሳርና ማህር የተባሉ ባንኮችም በሪፐብሊካን ጋርዱና ኦፕሬሽን ቦንያን በሚባለው እህት ድርጅት ስር ነበሩ።